በቻይና በትልቅ የመንገድ ሥራ ወቅት ለመንግስት ቤቱን አላስፈርስም ያለው ግለሰብ የፕሮጀክቱ ቅርጽ እንዲቀየር አድርጎታል። Nail House የሚል ቅጥያ ስም የተሰጠው ይህ መኖሪያ ቤት መንግስት ሊሰራው ባሰበው የኃይል ፕላን መሰረት መፍረስ የነበረበት ቤት ሲሆን፣ ግለሰቡ ፈቃደኛ ሳይሆን በመቅረቱ ይህንን መኖሪያ ቤት ሳይነኩ ፕሮጀክቱን ለመስራት ተገደዋል። ለመንግስትና ለተቋራጮቹ በጣም አስቸጋሪ የሆነውን ይህንን ቤት ታዲያ Nail House ወይንም የሚስማር ቤት ሲሉ ቅጥያ ስም ሰጥተውታል። በጥንታዊት ግብፅ ንጉሥ ፈርዖን ምድር ላይ እንዳለ አምላክ ይታይ ስለነበር አንድም ዝንብ እንኳን እንዲያርፍበት አይፈልግም። በዚህም ምክንያት አንድ ሰራተኛ በማምጣትና ሙሉ ሰውነቱን ማር በመቀባት ከፈርዖን አጠገብ እንዲቆም ያደርጉታል። ዝንቦቹም ፈርዖንን በመተው በዚህ ማር በተቀባው ሰው ላይ ያርፉ ነበር። በዚህ መልኩ ሰራተኛውን እንደ ቆሻሻ መሰብሰቢያ ይጠቀሙበት ነበር። የበረሃ ጉዞ የሚያደርጉ ፓትሮሎች ሁል ጊዜ ፈሳሽ ሳሙና በመኪናቸው body ላይ ሙሉ ለሙሉ ሳይቀቡ ጉዟቸውን አይጀምሩም። ይህ ፈሳሽ ሳሙና በመኪናው body ላይ ሲቀባ በዋነኝነት የመኪናውን ቀለም ከከፍተኛ ፀሐይ በመጠበቅ እንዳይሰነጠቅ የሚረዳው ሲሆን፣ ከዚህ ሲቀጥል ደግሞ መኪናው በአቧራ ስለሚሸፈን በውሃ ለማጠብ ምቹ ይሆንላቸዋል።